መስቀል ያው በመጀመሪያ በብሉይ ኪዳን የወንበዴዎች መቅጫ፣ ለሞት የሚያበቃ ኃጢአት ወንጀል የፈጸሙ ሰዎች የሚቀጡበት መቅጫ ነው የነበረው። በኋላ ግን በሐዲስ ኪዳን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን ባደረገው ነገር አድህኖ በመስቀል ላይ ተሰቅሎ ከሞተ በኋላ መስቀል ጥል የተገደለበት፣ ሞት የተሸነፈበት፣ ዲያብሎስ የተዋረደበት፣ ፍቅር የተመሰረተበት፣ ሰላምና አንድነት የታወጀበት፣ ነጻነታችን ድህነታችን የታወጀበት፣ የፍቅር ማዕዳችን የትንሳኤያችንም መንገድ ነው ቅዱስ መስቀል። ይህ ክርስቶስ የተሰቀለበት የሰላምና የፍቅር አርማ የሆነው ቅዱስ መስቀል ክርስቶስ የማዳን ስራውን ፈጽሞ ካረገ በኋላ ድውይ ይፈውስ፣ ሙት ያስነሳ፣ ለምጽ ያነጻ ነበረ። ነገር ግን አይሁድ በምቀኝነት ክርስቶስን ስለሰቀሉት የተሰቀለበት መስቀል ድውይ የሚፈውስ፣ ሙት የሚያስነሳ፣ እውር የሚያበራ ከሆነ ሐሰታችን ይገለጣል በማለት ሐሰታቸውን ለመደበቅ ነውራቸውን ለመሸፈን ሲሉ የክርስቶስን መስቀል ቀብረውታል። ከተቀበረም በኋላ በአዋጅ የጥራጊ መድፊያ የቆሻሻ ማጠራቀሚያ ሆኖ ከ300 ዓመታት በላይ ቆሻሻ ሲደፋበት ቆይቷል። በዚህም ምክንያት ተራራ ክሎ እንደነበረ ታሪክ ያስረዳናል። ይህ ቅዱስ መስቀል ተቀብሮ ከ300 ዓመታት በኋላ ነው በኋላ ቅድስት እሌኒ የምትባል የጻድቁ ንጉሥ የቅዱስ ቆስጠንጢኖስ እናት ጸሎቷ ተሰምቶላት ስዕለቷ ደርሶላት ቅዱስ መስቀሉን ፍለጋ ወደ ኢየሩሳሌም ሂዳ ብዙ ደክማለች። ቅዱስ መስቀሉን ስትፈልግም ኪራኮስ የሚባል አንድ ደግና አዋቂ ትሁት የሆነ የተጣሉትን የሚያስታርቅ ለመልካም ነገር ትጉህ ለጥሩ ነገር መልካም የሆነ ሽማግሌ ቅዱስ መስቀሉን የምታገኘው እንዲሁ በፍለጋ ሳይሆን ደመራ ደምረሽ ዕጣን ጨምረሽ ጸሎት ጸለየሽ ነው ብሎ ስለመከራት ካህናቱን ሰብስባ ደመራ አስደምራ ጸሎት ተጸልዮ ያ ዕጣኑ ሲጨመርበት የደመራው ጭስ ወደ ሰማይ በመውጣት ወደ ታች ዘቅዝቆ ቅዱስ መስቀሉ የተቀበረበትን ቦታ አሳይቷታል። ስለዚህ በዚህ መሰረት ቅድስት እሌኒም ሕዝቡን አስተባብራ ያን የተቀበረውን መስቀል ተራራውን ንዳ አቧራውን አራግፋ ያን የሚያድነውን የፍቅርና የሰላም አርማ የትንሳያችን መንገድ የሆነውን ቅዱስ መስቀል እሌኒ ያገኘችበት ዕለት በመሆኑ ኢትዮጵያውያን ዛሬ እንዲተባብረን በአንድነት ሁነን ደመራ ደምረን የምናከብረው ይህን ምክንያት መነሻ በማድረግ ነው።